ጎርጎራ። የወተት ማለቢያ ግሬራው፣ የነጭ ጤፍ ማስቀመጫ ጎተራው፣ የሽምብራ ጎታው፣ የእምቦሶች መፈንጫ ሜዳው ውል ይላል። ግሬራውና ካቦው ክረምት ከበጋ ወተት አይታጣበትም። የሽምብራው ጎታ፣ የጤፉ ጎተራ አይጎድልም። ነጭና ሰርገኛ፣ ቀይና ሙሬ ጤፍ የሚታፈስበት፣ ማርና ወተት የማይታጣበት፣ ጮማ የሚቆረጥበት፣ ጠጅና ጠላ የሚወርድበት ያ ምድር ትዝ ይላል። ክረምት ከበጋ አረንጓዴ ካባ የሚለብሰው፣ ምድሩ እንደ መዳፍ የሚለሰልሰው፣ ንቦች የሚወዱት፣ ሳያቋርጡ ማር የሚጠጡበት፣ እምቦሶች የሚሮጡበት፣ እረኞች በደስታ የሚቦርቁበት ያ ስፍራ ውል ይላል። ጀግኖች ይፈጠሩበታል፣ ጀግንነትም ይሰሩበታል። በጀግና ሕዝብና በመልካም ቦታ ጀግና ይዳብርበታል፣ ጥጃ ያድግበታልና ወይፈን በሬ ይሆንበታል፣ በሬው ይዳብርበታል። በጥበብ የቆመው ጥበባትን ያቀፈው የገዳማትና የአድባራት መገኛ፣ የመነኮሳት መንኮሳይት መማፀኛ ታላቁ ጣና በማዕበል እየተወዛወዘ ለዚያ ምድር ግርማ ሰጥቶታል። በሚታዩትና በማይታዩት፣ በሚደርስባቸውና በማይደርስባቸው ገዳማት ውስጥ ያሉት መነኮሳት ሳያቋርጡ ለምድር ይጸልያሉ። ምድር መከራው እንዳይበዛባት፣ ደስታና ሰላም እንዲሰፍንባት፣ ክፉ ነገር ሁሉ እንዳይቀርባት፣ ሳቅ እንጂ እምባ እንዳይበዛባት ሳያቋርጡ በጸሎት ይጣደፋሉ። ለምድርም በረከት ያሰጣሉ። በበረከት ከተሞላው እልፍ አላፍ ሚስጥራትን ከታቀፈው ጣና አጠገብ ያለው ሜዳማው ምድርም በዚያው በረከት የሚኖር ይመስላል። መልካም ነገር አይታጣበትምናም ላሞች ወተት ይሰጣሉ፣ ንቦች ማር ይሠራሉ። የሀገሬው ሰው ከላሙ ወተት ከበሬው እሸት አያጣም። መሶቡ ሰፊ ነው፣ ጎተራው ሙሉ ነው። ነጭ ጤፍ እንጀራ፣ ማር፣ ቅቤ፣ ወተት በሀገራችን ጎንደር ደንቢያና ሰቀልት የተባለለት መልካሙ የደንቢያ ምድር ታይቶ አይጠገብም። እኛ የደንቢያ ጀግኖች ከላሞቻቸው ወተት ከበሬዎቻቸው እሸት እንደማያጡት ሁሉ በወገባቸው ዝናር ሙሉ ጥይት አይለቁም። ምንሽር ጓንዴና አብራረው በልጅግና ክላሽ ይዘው ሀገር ስትጠራ ክፉ ቀን ሲመጣ አልመው ይተኩሳሉ። መሽገው ጠላት ይደመስሳሉ። በደምና ባጥንት ሀገር ያጸናሉ። እኛ የጎንደር ነገሥታት በማለዳ ከቤተ መንግሥታቸው ሰገነት ላይ ተቀምጠው መልካሙን የደንቢያን ምድር ባሻገር እየተመለከቱ መንፈሳቸውን የሚያድሱ፣ በአዲስ ቀን ለአዲስ ሥራ የሚነሱ ይመስላል። ቤተ መንግሥታቸው መልካሙን ምድር ባሻገር ለማየት የተመቸ ነው። ያ ጀግኖች አገር ለነፍስም ለሥጋም የሚሆን አያሌ ነገር ታቅፏል። ለሥጋ ማርና ወተቱ፣ ጮማና እሸቱ፣ ለነፍስ ገዳማትና አድባራቱ የተመቸ ነው። በዚያ ምድር ከደረሱ በኋላ እየመረጡ የሚበጀውን ማድረግ ነው። ነፍሱን የፈለገ ወደ ገዳማቱ፣ ሥጋውን ያስቀደመ ደግሞ ወደ ማርና ወተቱ ይጠጋል። እዚህ ሁሉም ሙሉ ነውና። በዚያ ምድር ከጣና ጋር የተወዳጀች ቀደም ብላ የተመሠረተች ከተማ ትገኛለች። ይህች ከተማ እንደ ዕድሜዋ ሳትሰፋ እንደ መሠረቷ ደግሞ ሳትጠፋ ዘመናትን አሳልፋለች። ይህች የቀደመ የሳር ልብሷን ከማታወልቀው፣ የማይመስላትን ከማታጠልቀው፣ በታሪክ ከፍ ብላ ከምትታወቀው ደብረ ሲና ማርያም ጋር የጠበቀ ቁርኝት እንዳላት የሚነገርላት ከተማ በጣና ሐይቅ እየታጀበች፣ በአዕዋፋት ዝማሬ እየተመሰጠች፣ በሊቃውንት ዜማ ጭንቁን እየረሳች፣ መልካሙን እያበሰች፣ በደስታ እየተዋጠች ዘመናትን ተሻግራለች። ጎርጎራም ድንቋ ስፍራም የኢጣሊያ ወረራ ሰራዊት በኢትዮጵያ በቆየበት በዚያ ዘመን ጎርጎራን ይወዳት ነበር ይባላል። ከኢትዮጵያን አርበኞች ጥይት ያመለጠውና ፋታ ያገኘው በጣና ዳሯ ከተማ ይቀመጣል። በሐይቁም መንፈሱን ያድሳል። ታዲያም እነዚህ ሞት የማይፈሩት የኢትዮጵያ ጀግኖች ሰላም ስለሚያሳጡት፣ በጥይት ባሩድ ስለሚቆሉት ተረጋግቶ መዝናናት አይቻለውም። በጎርጎራ ሰፍሮ እንደ መዳፍ በለሰለሰው ምድር ላይ ለብቻው ጉብ ብሎ የሚታየው ቋጥኝ ላይ ሆኖ በግራና በቀኝ የሚመጡበትን የኢትዮጵያ አርበኞችን ይመለከት ነበር። በጣና በታንኳ የሚሻገሩት፣ በአለፋ ጣቁሳና በሌሎችም አካባቢዎች የሚመጡትን አርበኞች የሚመለከትበት ስፍራ ነው። ያ ስፍራ በዚያ ስፍራ ሆኖ በሐይቋ ዳር ከተማ የሚያርፉትን ወታደሮች ይጠብቃል። አርበኞቹን አብዝቶ ስለሚፈራቸው ከተራራው ላይ ሆኖ ወዲያና ወዲህ ሲቅበዘበዝ የሚውለው ሰራዊት ብዙ ነበር። እንዲያም ሆኖ ከሞት አይድንም። ካለበት ድረስ እየሄዱ ይወቁታል።
ጀግና አታጋይ አታጋይ ደረቱን ለጥይት ነፍሱን ለስቃይ ቢሰዋ ማይቆጨው።
የኢትዮጵያን አርበኞች ክንድ እየበረታ ሄደና በተራራውም በከተማውም ያለው ጠላት ተመታም። ጠላት በገባበት ቀረም። የሚወዷትን ከተማ ራቀችባቸው። በአርበኞች እይታ ውስጥ የገቡት በጥይት እየተነደፉ በዚያው ቀሩ። ዕድል ከአርበኞች ዐይን የከለላቸው ደግሞ ነፍሳቸውን አተረፉ። ዘመን ዘመንን እየተካ መጣም። ዘውዳዊ ሥርዓት ተገርስሶ ወታደራዊ መንግሥት በኢትዮጵያ ላይ ተነሳም። ተወዳጇ ከተማም በአድባራቷና በገዳማቱ እየታጀበች፣ በጣና ሐይቆች እየተዋበች ኗሪ ሳለች ውበቷን ገልጣ ለሀገሩ ሳታሳይ ዓመታት እየተተለተሉ ነጎዱ። ውበቷን የሚያይላት፣ ማራኪነቷን የሚያደንቅላት አታም ቀን እየጠበቀች ዝምታን መረጠች። ውበቷ የታየ ማራኪነቷም የወጣ ቀን ሰዎች ሁሉ እንደሚገረሙባት፣ ያዩአት ሁሉ እንደሚደነቁባት፣ ዝናዋን የሰሙ ሁሉ ለማየት እንደሚናፍቋት፣ ያዩአት በትዝታ እንደሚሰቃዩላት ታውቃለችና የውበቷ መገለጫ ቀን ናፈቀኝ።
የጀግኖች እናት አቀባሪ እንዳታጣ፣ ሁሉም ዘራፍ ይበል፣ ሁሉም ሰላም ያምጣ።
የወታደራዊው መንግሥት መሪ መንግሥቱ ኃይለ ማርያም ውቢቷን ምድር ውበቷን ተመለከተም፣ አደነቀ። ለመናገሻው ከተማ ጎንደር ተጨማሪ ውበት ይሰጡ ዘንድ ወደዱ። ጎርጎራን አብዝተው ወደዷት። ደልጊንም ያሳምራት ዘንድ አጯት። ጥንታዊቷ ጎርጎራ የንግድ ማዕከል ትሆን ዘንድ ሰሩ። በጣና ዳሯ ከተማ ወደብ አሰሩ። ማርና ወተቱ፣ ጤፍና ቅቤው ከደንቢያና ከሌሎች የሰሜን በጌ ምድር አካባቢዎች እየተጫነ ወደዚች ወደብ ይጎርፍ ጀመር። ሜሎቲ ቢራ ደግሞ ከአስመራ ወደ ጎንደር ይመጣ ጀመረም። ጎርጎራ ደመቀች፣ ውበቷን ማሳየት ጀመረች። ጀልባዎች ወደ ጎርጎራ ወደብ ይመላለሱ ጀመር። ንግዱ ተጧጧፈም።
ጀግና አታጋይ አታጋይ ደረቱን ለጥይት ነፍሱን ለስቃይ።
በኢትዮጵያ በረሃማ አካባቢ ለእናት አገሯ ፍቅር የሚዋደቁ የኢትዮጵያ ወታደሮች የረፍት ጊዜያቸውን ለማሳለፍ ጎርጎራን መረጧት። በጎርጎራ አርፈው ተመልሰው ወደ ትግላቸው ይገባሉ። ጎርጎራ ስሟ ናኘ። ለመዝናናት፣ ለንግድ ፍላጎት ያላቸው ሰዎች ሁሉ ጎርጎራን ናፈቋት። መንግሥቱ ኃይለማርያም ጎርጎራን ከፍ እንድትል፣ የኢትዮጵያ የንግድ ማሳለጫ፣ የቱሪዝም መዳረሻ ትሆን ዘንድ ጽኑ ፍላጎት ነበራቸውና የሚቻላቸውን ሁሉ አደረጉ። በዘመኑ ምቹ የሚባሉት ቤቶችና መዝናኛዎችም ተሰሩ። የደርግ ዘመን ተፈጸመ። የተተኩት ባለጊዜዎች ጎርጎራን ረሷት። ማርና ወተት፣ ቅቤና ጤፍ ሲመላለስባት፣ ሜሎቲ ቢራ ሲጫንባት የነበረችው ያቺ ወደብ ተረሳች። ውበቷን ስትገልጥ የነበረችው ጥንታዊቷ ከተማ ውበቷ ደበዘዘም። በወደቡ ሲመላለሱ የነበሩ ጀልባዎች ቀስ በቀስ ራቁ። ደማቁ ወደብ ቀዘቀዘም። ዓመታት እንደ ዋዛ ነጎዱ። የጎርጎራ መዝናኛ ሆቴል ሶፋ እንኳን ሳይቀር ጊዜው ነጎደም። የኢትዮጵያን ንግድ ታሳልጣለች፣ የጎብኚዎቹንም መዳረሻ ትሆናለች ተብላ የተጠበቀችው ጎርጎራ ተደብቃ ተሳቃ ኖረች። የጎርጎራ ነዋሪዎችም ከተማው ውበቷ የሚገለጥበት ዘመን እስኪመጣ ድረስ ጠበቁ። ውበት ያለው ሳያጌጥ ሲቀር፣ የበራው ሰማይ ሲጠቋቁር ያስከፋልና ጊዜ ያጠፋውን ጊዜ እስኪመልሰው ድረስ ዝም አሉ። ውበቷን ትገልጥበት ጊዜ ስትጠብቅ የነበረችው ጎርጎራ ጊዜ አገኘች። የተደበቀው ውበቷን፣ ባሻገር የሚታየው ደም ግባቷን የምታሳይበት ዘመን የደረሰ ይመስላል። አሁን የተደበቀው ውበቷን መግለጥ ጀምራለች። የትካዜ ዘመኗን የጠላች ትመስላለች። በኢትዮጵያን የተጀመረው ሥራ ውበቷን እንድትገልጥ አድርጓታልና። ብዙዎች ውበቷን ደብቃ የኖረችውን ከተማ አስውበው ሊዋቡባት ፈልገዋል። በአካባቢዋ ማልማትን መርጠዋል። ይህ ደግሞ ጎርጎራ ስትጠብቀው የኖረችው ዘመን ነው። ጎርጎራ መዋብ ጀምራለች። ማጌጥ ላይ ናት። በጣና እየተዋበች አካባቢዎቿ ማጌጥ ጀምረዋል። የሐይቅ ዳር ስፍራዎች እያማሩ ነው። ውበታቸውን የደበቁት እየገለጡት ነው። የሐይቅ ዳሯ እመቤት ወደሚስማማት እየሄደች ይመስላል። አበቃው። ታርቆ ክንዴ እንደጻፈው።